ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ህዳር 29 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ለምዕራባውያኑ ከባድ ራስ ምታት የሆነ ጥያቄን አንስተዋል። ጉዳዩ ምንድነው የሚለውን ዘርዘር አድርገን ይዘነዋል፣ ትሰሙታላችሁ። ጌታቸው ስለ ሽንፈቱ፣ ጠቅላዩም ስለ ድሉ በተከታታይ ተናግረዋል። ምናሉ የሚለውን በዝርዝር ይዘነዋል፣ ትሰሙታላችሁ። ህወሓት በኮምቦልቻ የሰራው የከፋ ጥፋትም ተጋልጧል። እርሱንም ዘርዘር አድርገን አካተነዋል። ኢትዮጵያ ጠሉ ሱዳናዊ ጀነራል አብዱልፈታህ አልቡርሃን አሁንም ቢሆን ከስልጣን እንዲወርድ ሱዳናውያን በጥብቅ ተቃውሟቸውን ቀጥለውበታል። ሙሉ መረጃውንም ይዘነዋል፣ ትሰሙታላችሁ። እነዚህን ላይ ዜናዎችንም አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በድል የታጀበውን የመጀመሪያው ምዕራፍ ቆይታቸውን አጠናቀው ለተወሰነ ጊዜ ወደ ቢሮ መመለሳቸውን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ባወጡት መግለጫ ዛሬም ሆነ ወደፊት ጠላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነት መንገድ ጥለው የፍቅርና የሰላምን መንገድ እስኪመርጡ ትግላችን ይቀጥላል ብለዋል። ኢትዮጵያ በጀግኖች ልጆቿ ትከበራለች፣ ትታፈራለች። ኢትዮጵያን መገዳደር ይሞከር ይሆናል፣ ተገዳድሮ ማሸነፍ ግን ትላንት አልተቻለም፣ ዛሬም አይሆንም፣ ነገም አይቻልም። ኢትዮጵያ የሚለው ስም ሁሌም አሸናፊነትን የተያያዘ ነው ያሉት ጠቅላይ ሚኒስትሩ ከጥቂት ጊዜያት በፊትም ኢትዮጵያ ሊወጋ የተነሳው ጠላት በጋራ ሆነን እንድንመክት ጦር ግንባር ላይ የያዝነውን ቀጠሮ ጠላት አንገት ሲደፋ ኢትዮጵያ ቀና አድርገናታል ሲሉ ሀሳባቸውን አስፍረዋል። ጠቅላዩ ትግሉ ህወሓት እስኪደመሰስ የሚቀጥል መሆኑንም ገልጸዋል። በዚህ አጋጣሚ የመጀመሪያውን ምዕራፍ አጠናቅቄ ለተወሰኑ ጊዜ ወደ ቢሮ መመለሴን እየገለጽኩኝ ያሉት ጠቅላይ ሚኒስትሩ ዛሬም ሆነ ወደፊትም ጠላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነት መንገድን ጥለው የፍቅርና የሰላምን መንገድ እስኪመርጡ ትግላችን ይቀጥላል። የእኛ ፍላጎት ሁሌም ሰላምና ፍቅር ነው ሲሉ ሀሳባቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ከሌሎች ጋር እንደሚታገሉ በዛሬው ዕለት በትዊተር ገጻቸው ላይ ባሰፈሩት መልእክት አስታወቁ። የተባበሩት መንግስታት ድርጅት ሁሉም ሀገራት የተወከሉበት ጠቅላላ ጉባኤ እንደዚሁም አምስት ድምፅን በድምፅ የመሻር ስልጣንና መብት ባላቸው የጸጥታው ምክር ቤት የተዋቀረ ነው። እነዚህ አምስት የጸጥታው ምክር ቤት ሀገራት የዓለምን ጸጥታ በተመለከተ እንደፈለጉ የሚወስኑ፣ በድርጅትም ስም እንደፈለጉ ማዕቀብ የሚጥሉና የሚያነሱ ብሎም በአንድ ሀገር ላይ እስከሚወሰድ ወታደራዊ እርምጃ ድረስ የዘለቀ ውሳኔን የሚወስኑ ናቸው። እነዚህ ሀገራት ከአውሮፓ ሁለት ማለትም እንግሊዝና ፈረንሳይ፣ ከእስያ ደግሞ ቻይናና ሩሲያ ሲሆኑ ከሰሜን አሜሪካ አህጉር ደግሞ ዩናይትድ ስቴትስ ወይንም አሜሪካ ናቸው። ከዚህ ውጪ ከፍተኛ ቁጥር ያላቸው እንደ አፍሪካና ላቲን አሜሪካ ያሉ ሀገራት በዚህ ምክር ቤት እንደ ሀገር ይቅርና እንደ አህጉር ውክልና የሌላቸው መሆኑ ይታወቃል። በዚህ ረገድ ምክር ቤቱ ዓለም አቀፋዊ የፍትህ ውክልና ይገባዋል በማለት በአፍሪካ በኩል ተደጋጋሚ ቅሬታ ሲነሳበት ቆይቷል። እንደ ህንድና ደቡብ አፍሪካ ያሉ ሀገራት የጸጥታው ምክር ቤት ከነጭራሹ በሚገባ ፈርሶና ተፈውዞ እንደ አዲስ መዋቀር አለበት የሚል ጥያቄንም አንስተው በሰፊ ሲታገሉ መቆየታቸው የሚታወስ ነው። በዚህ ረገድ የምክር ቤቱ ቋሚ አባላት የሆኑት ቻይናና ሩሲያ በጎ አመለካከት ቢኖራቸውም አሜሪካና የአውሮፓ አጋሮቿ የሆኑት ግን ሌሎቹ የምክር ቤቱ አባላት እንግሊዝና ፈረንሳይ ግን ጥያቄውን ለማዳፈን ሲሞክሩ ቆይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለትም በትዊተር የማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ግን ይህንን ጥያቄ በድጋሚ በማንሳት 1.3 ቢሊዮን ሕዝብ ያላት አህጉሪቷ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል። አህጉሪቱ በምክር ቤት ባልተወከለችበት ሁኔታ በምክር ቤቱ ያለ ውክልና ውሳኔዎች እየተወሰነ መቀጠል የለበትም ሲሉ ሀሳባቸውን አስፍረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከበርካታ ድሎች በኋላ የመጀመሪያ የዘመቻ ምዕራፋቸው ተጠናቆ ወደ ቢሮአቸው መመለሳቸውን ካሳወቁ በኋላ ጌታቸው ረዳ በድምፀ ወያኔ ሰጠ በተባለው ቃለ ምልልስ የትግራይ ሰራዊት ጠላቶቻችንን በገቡበት ሁሉ ገብቶ ይደመስሳቸዋል ማለቱ ታውቋል። ለወራት ህወሓት ላይ በተከፈተው ማጥቃት በሳምንት ጊዜ ውስጥ በርካታ ከተሞችን ለቆና ከ400 ኪሎ ሜትር በላይ ባፈገፈገበት ሁኔታ የጌታቸው ቃለ ምልልስ አለን ለማለት ሆኖ ይታያል። 284 ኪሎ ሜትር በእግሩ ተጉዞ ጠላት ቶቹን የደመሰሰ ጠንካራ የትግራይ ሰራዊት በፉከራና በሽለላ ታጅቦ በግፋ በለው የመጣውን ስብስብ መደምሰስ ያቅተዋል ማለት ቀልድ ነው። ጌታቸው ስልታዊ ማፈግፈግ ሲባል 400 ኪሎ ሜትርና ከ30 ከተሞች በላይ ጥሎ መሸሽ መሆኑን ጉዳዩ ግን በቅጡ ያስረዳበት ሁኔታ ግን የለም። የህወሓት ጦር ከዚህ ቀደም ደብረ ታቦርን ለመያዝ ጫፍ በደረሰበት ወቅት ተደምስሶና ታንኩን ጥሎ ከጥቅም ውጪ መሆኑ እየታወቀ ጌታቸው ግን የዚያን ጊዜውን ሽንፈት እንደ ስልታዊ ማፈግፈግ ቆጥሮ ነው የአሁኑንም ሽንፈት በንጽጽር ለማሳየት የሞከረው። ባለፈው ክረምት ደብረ ታቦርን የተውነው ወታደራዊ ጠቀሜታ ታይቶ ነበር። ከዚያ በኋላ ባህር ዳር መግባትን በይደር ቆይተን ወደ ሌላ አቅጣጫ የገሰገስነው ሲል ነበር ጌታቸው የሰሞኑን አከርካሪ የሰበረ ሽንፈት ለማስተባበል የሞከረው። የህወሓት ጦር በአሁኑ ሰዓት እዙ የተበተነ፣ አዋጊዎቹ ተገድለውና ተማርከው ብዙዎቹም ተዋጊዎች ወደ ትግራይ ሳይቀር መመለስ እንዳይችሉ የተፈጠረበት ሁኔታ እንዳለ ይታወቃል። ጌታቸው ግን ይህንን ሀቅ በመካድ በአስተማማኝ አቋምና ብቃት ላይ የሚገኘው የትግራይ ሰራዊት አሁን ባደረገው የቦታ ለውጥ ደግሞ ጠላቶቻችን በገቡበት ቦታ ሁሉ ገብቶ ሙሉ በሙሉ ይደመስሳቸዋል ሲል ተናግሯል። ህወሓት ከፍተኛ ዘረፋ ካካሄደባቸው ከተሞች መካከል አንዷ በሆነችው የኢንዱስትሪ ከተማ ከምቦልቻ የዘረፋቸው ዕቃዎች ወደ ትግራይ ያጓጓዘው የተባበሩት መንግስታትን ታርጋ በለጠፉ ተሽከርካሪዎችም ጭምር መሆኑ ታወቀ። አሸባሪው ቡድን በወረራ ይዟቸው በነበሩ አካባቢዎች የመንግስትና የህዝብ ሀብቶችን እንዲሁም የሰብአዊ እርዳታ አቅራቢ ድርጅቶችን ንብረት የዘረፈ ሲሆን ቡድኑ የዘረፋቸውን ንብረቶች ወደ ትግራይ ያጓጓዘው የተባበሩት መንግስታት የእርዳታ ድርጅት ወደ ትግራይ እርዳታን ለማቅረብ ይዟቸው በገቡ ተሳቢ የጭነት ተሽከርካሪዎች ጭምር መሆኑ ታውቋል። የኢትዮጵያ መንግስት ከዚህ ቀደም የመንግስታቱ ድርጅት የእርዳታ መጫኛ ተሽከርካሪዎችን ህወሓት ለትጥቅና ስንቅ ማጓጓዣ እየዋሉ ነው ሲል በተደጋጋሚ ክስ ከማሰማቱ ባለፈ በርከት ያሉ የድርጅት ሰራተኞቹ ሀገሪቱን ለቀው እንዲወጡ ማድረጉ የሚታወስ ነው። የኮምቦልቻ ነዋሪዎች የዓይን እማኞችን አድርጎ መረጃውን ያሰራጨው የኢትዮጵያ ዜና አገልግሎት እነዚሁ ለዘረፋ ተግባር የዋሉት የመንግስታቱ ድርጅት ተሽከርካሪዎች ታርጋቸውን እንኳን የነቀሉበት ሁኔታ የለም ብለዋል። በኢትዮጵያ ላይ ወረራ የፈጸመው የሱዳን የሽግግር መንግስት ፕሬዝዳንት አብዱል ፈታህ አልቡርሃን መፈንቅለ መንግስት ካደረገ በኋላ የተነሳበት ህዝባዊ ተቃውሞ እንደቀጠለ ነው። ከዚሁ ጋር በተያያዘ ማዕከላዊ መንግስቱ እየተዳከመና ህግ ማስከበር ሳይቀር እየተሳነው ነው። ኢትዮጵያን ለመፈረካከስ ከህወሓትና ከግብጽ ጋር ሲሰራ የነበረው ይህ ሰው በአሁኑ ሰዓት በሰሜን የቤጃዎች አመጽ እንደዚሁም የዳርፉር ሳይቀር የጎሳዎች ግጭት አጣብቂኝ ውስጥ ከቶታል። በዚህም በዳርፉር በአረብ ጎሳዎችና በቀድሞ አማጽያን የሚደገፉ የአፍሪካ ማሰሌት ማህበረሰብ ተዋጊዎች መካከል ውጊያ ለቀናት ሲደረግ ቆይቷል። የተባበሩት መንግስታት ድርጅት ሰሞኑን እንደገለጸው በክሪኒክ ግዛት አካባቢ ባለው ጦርነት በሺዎች የሚቆጠሩ ሰዎች ከቀያቸው ተፈናቅለዋል ብሏል። የተወሰኑትም ድንበር አቋርጠው ወደ ጎረቤት አገር ቻድ መግባታቸው ተገልጿል። ከግጭቱ የተረፉ ግለሰቦች እንደተናገሩ ታጣቂዎቹ ከክሬኒክ በስተ ምዕራብ በሚገኝ መንደር ላይ ጥቃት ሰንዝረዋል። እንዲሁም ቤቶችን ከማቃጠላቸው በፊት ተኩስ ከፍተዋል ብለዋል። ከዚህ ውጭም በዋና ከተማዋ ካርቱም እና በበርካታ ከተሞች ሳይቀር ይህ ጀነራልና ግብረ አበሮቹ ስልጣናቸውን ለህዝብ አስረክበው ወደ ካምፓቸው እንዲገቡ ተከታታይነት ያላቸው የተቃውሞ ሰልፎች እየተሰሙ ይገኛሉ። በህጋዊነት ከተመዘገቡ 53 የፖለቲካ ፓርቲዎች መካከል ከምርጫ በኋላ ጠቅላላ ጉባኤ ያደረጉት ሁለት ፓርቲዎች ብቻ መሆናቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ጠቅላላ ጉባኤ ያላደረጉ ሁሉም ፓርቲዎች የአስቸኳይ ጊዜ አዋጅ በተጠናቀቀበት በአንድ ወር ጊዜ ውስጥ ጉባኤያቸውን እንዲያከናውኑ ቦርዱ ከትላንት በስቲያ ሰኞ ውሳኔ ማስተላለፉን ገልጿል። ምርጫ ቦርድ ባሳለፈው ዓመት ታህሳስ ወር ባሳለፈው ውሳኔ ከምርጫ ህግ መሻሻል በኋላ በአዲስ መልክ የተመዘገቡ ሁሉም የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን እንዲያደርጉ ወስኖ ነበር። ሆኖም ሀገር አቀፍ ምርጫ የሚካሄድበት ጊዜ በመቃረቡ ጠቅላላ ጉባኤ ማካሄዱ ምርጫ ከተጠናቀቀ በኋላ እንዲሆን የፖለቲካ ፓርቲዎቹ ለቦርዱ ጥያቄ አቅርበዋል። የፖለቲካ ፓርቲዎቹ ለጥያቄያቸው ያቀረቡት ምክንያት ጠቅላላ ጉባኤ ማካሄድ በምርጫ እንቅስቃሴ ዝግጅት ላይ ጫና ይፈጥርብናል የሚል ነበር። ፓርቲዎቹ ያቀረቡትን ጥያቄ በጥር 2013 ዓ.ም ባካሄደው ስብሰባ የመረመረው ምርጫ ቦርድ የጥያቄውን ምክንያት ከግምት ውስጥ ማስገባቱን ጠቅሶ ፓርቲዎቹ ሀገራዊ ምርጫው በተጠናቀቀ በ3 ወራት ጊዜ ውስጥም እንዲያካሂዱ ቀነ ገደብ ሰጥቷል። ምርጫ ቦርድ ለፓርቲዎቹ ተለዋጭ ጊዜ ቢሰጥም በሰኔ 2013 የተካሄደው ምርጫ ከተጠናቀቀ ከ3 ወራት በኋላ ገዢው ብልጽግና ፓርቲን ጨምሮ 51 የፖለቲካ ፓርቲዎች ጠቅላላ ጉባኤያቸውን አለማካሄዳቸውን ከቦርዱ የተገኘው መረጃ አመላክቷል። ቦርዱ ባሳለፍነው ሳምንት ሐሙስ ህዳር 23 ቀን 2014 ዓ.ም ከፖለቲካ ፓርቲ ተወካዮች ጋር ባደረገው ምክክር የጠቅላላ ጉባኤ ጉዳይን በዋነኝነት ተነስቷል። በስብሰባ የተሳተፉት የፖለቲካ ፓርቲ ተወካዮች ለኢትዮጵያን ኢንሳይደር እንደገለጹት ፓርቲዎቹ ጠቅላላ ጉባኤ ላለማድረጋቸው በዋነኝነት የተጠቀሷቸው ሁለት ምክንያቶችን ነው። በፓርቲዎቹ የተነሳው የመጀመሪያው ምክንያት ከአስቸኳይ ጊዜ አዋጅ ጋር በተያያዘ ጠቅላላ ጉባኤ ማድረግ አለመቻላቸውን እንደሆነ ስብሰባውን የተካፈሉ የኢዜማ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ አንድነት ሽፈራው ለኢትዮጵያ ኢንሳይደር ተናግረዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።